እውነት ለመናገር በችግርህ ሰዓት፣ በራበ ሰዓት፣ ምንም ሰው ባልነበረ ሰዓት፣ still የምትቀይረው ቲሸርት ባልነበረ ሰዓት ከጎንህ የነበረች ሴት እንዴት ትረሳለች? እኔና እሱ ስንገናኝ እኮ አንድ ሳር ፍራሽ ነበረችን እና አንድ የሆነች ሳጥን ነበረችን እና በቃ እሷ ላይ በፍቅር ስንሰራ፣ ሰርተን ወጥተን በፍቅር ስንገባ፣ የምንበላው እንኳን አተን በሶ በሶ ልናበሰብስ ጨው ያጣንበት ቀን ነበረ እና ሰላም ሰላም ሰላም፣ ውድና የተከበራችሁ የእኔ እንቁ family ዎች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና። እኔ ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ሰላምና ጤና እንድትሆኑ በመመኘት ዛሬ እንግዲህ በአንድ ሀሳብ ወደ እናንተ ቀርቤላችኋለሁ። ግን እንዴት ናችሁ? ደህና ናችሁ? ጤና፣ ስራ፣ ቤተሰብ ሁሉ አማን? እኔ ያለሁላችሁ። ዛሬ እንግዲህ ያው አንዳንዴ ታውቃላችሁ አይደል እኛ ሸቃሎች የሆነ የሆነ ሰዓት ሹክ ሹክ የሚለን ነገር አለና የሆነ ነገር ሹክ አለኝና አይምሮዬ ላይ ለምን እስኪ አልነግራቸውም ብዬ ወደ እናንተ መጣላችሁ። ምንድን ነው አትሉኝም? ዛሬ በሀሳቤ ላይ ሲመላለሱ ሲያንቃጭሉ ምናምን የነበሩት ችጋራም ወንዶች ናቸው። ችጋራም፣ የእውነት የእውነቴን ነው የምላችሁ። ብዙ ጊዜ ማለት ነው በጣም እነዚህ ችጋራም ወንዶች ማለት ነው በችግራቸው ሰዓት፣ በከፋቸው ሰዓት፣ በቃ በረሃባቸው በሆነ በሆነ ሰዓት አብሯቸው የነበረን ሰው ልክ ከችግራቸው ሲላቀቁ በመጀመሪያ ስራቸው የሚሆነው ያችን ሴት ከስራቸው ማባረር ማስወገድ ነው። ለምንድን ነው guys? ቁም ነገር ለምንድን ነው? እኔ በጣም ይገርመኛል። እና እኛ ሴቶች ብዙን ጊዜ በህይወታችን መስዋዕትነት ለምንከፍልለት ሰው ወይም ደግሞ ቆይ በእናታችሁ ቁጭ ብዬ ላውራ ወይ ቁጭ ብዬ ወይ እንደዚህ አላወራም እንዴ? ሀይ ስራ እንደሆነ ቢሰራ ቢሰራ አያልቅ። እያረፍኩ ልስራ እንጂ። አዎ እንደዚህ አድርጌ ልስራ እና guys ማለት ነው ብዙን ጊዜ በህይወት በትዳር ሊሆን ይችላል፣ በፍቅር ምናምን ብቻ ብዙ ጊዜ አብራችኋቸው የምትኖሯቸው ወንዶች ልክ በቃ ሀብታም ሲሆኑ፣ የሆነ ነገራቸው ሲቀየርላቸው፣ ሲለወጥላቸው በመጀመሪያ ደረጃ የሚሆነው እናንተን ከስራችሁ ማስወገድ ነው። ይህንን ደግሞ በጣም ብዙ ሴቶች የምታውቁት ነገር ይመስለኛል፣ አላቅም። ብቻ ግን ብዙ ጊዜ የፍቅር ታሪክ ስትሰሙ መጨረሻው ያው ሁሉም ማለት አይደለም፣ አለ የተወሰነ ጥሩ ሰው ሊኖር ይችላል፣ ጥሩ ወንድ ማለት ነው። የነበረበትን የማይረሳ፣ ትላንት ምን ላይ ነበርኩኝ፣ ዛሬ ላይ እኮ እዚህ ላይ ደረስኩትኝ እሷ ከጀርባዬ በመሆኗ ነው። ያው እንግዲህ እንደምናውቀው ብዙን ጊዜ ከመልካም ወንዶች ወይም ደግሞ ከስኬታማ ወንዶች ጀርባ አንድ ጠንካራ ሴት አለች ይባላል እና ያችን ጠንካራ ሴት የሚያስመሰክሩ ብዙ ወንዶች አሉ። ግን ደግሞ ብዙ አይደሉም፣ ትንሽ ናቸው። ብዙዎቹ ግን ልክ ስኬት ላይ ሲደርሱ፣ ከዛ ነገር ከፍታ ሲያመጡ፣ የሆነ ነገር ሲያገኙ፣ የሆነ ነገር ሲለወጡ ያችን ሴት መጣልና ከሷ የተሻለ ብለው የሚያስቡትን ሴት መፈለግ ነው። ግን እውነት ለመናገር በችግርህ ሰዓት፣ በራበ ሰዓት፣ ምንም ሰው ባልነበረ ሰዓት፣ still የምትቀይረው ቲሸርት ባልነበረ ሰዓት ከጎንህ የነበረች ሴት እንዴት ትረሳለች? የምትቀይረው ካልሲ ባልነበረ ሰዓት፣ እሷ የቀን ስራ የምትሰራ ከሆነ ወይ የሆነ ነገር የምትሰራ ከሆነ ስትመጣ ለአንተ አስባ አንድ ካልሲ የምታመጣ፣ አስባ አንድ የሆነ ነገር የምታመጣ የነበረች ሴት ዛሬ አንተ በደርዘን ካልሲ መግዛት ስትችል እንዴት ትረሳለች? Guys፣ አግባብ ነው ይሄ? አይደለም። እና ያው ይሄንን የምላችሁ እውነት ዝም ብዬ አይደለም። በነገራችን ላይ ዝም ብዬ ሳይሆን ያው በጣም ብዙ እንትኖች ማለት ነው፣ በጣም ብዙ ወንዶች፣ እኛም ደግሞ እንግዲህ ብዙ ቅመሞች ብዙዎቻችሁ የምታውቁት ይመስለኛል። የብዙ የትዳራቸው የፈረሰ፣ ልጆቻቸውን ጥለው ስደት ላይ የመጡ ሴቶች ምናምን እንደዚህ normally እንደ ጓደኛ ስታወሩ የሚነግሯችሁ እኔና እሱ ስንገናኝ እኮ አንድ ሳር ፍራሽ ነበረችን እና አንድ የሆነች ሳጥን ነበረችን እና በቃ እሷ ላይ በፍቅር ስንሰራ፣ ሰርተን ወጥተን በፍቅር ስንገባ የምንበላው እንኳን አተን በሶ ልናበሰብስ ጨው ያጣንበት ቀን ነበረ። እና እኔ በጣም በጣም እኔ እንጃ እሱ እኔን ይረሳኛል ብዬ ለሰከንድም አስቤ አላውቅም ነበረ። በቃ እሱ ከስራ ቀድሞኝ ከመጣ ያቺ ሳር ፍራሻችንን አንጥፎ በቃ የሆነ ቤቱን በቃ የሆነ ትልቅ የሆነ ደስታ የሚፈጥር ነገር አድርጎ ይጠብቀኝ ነበር። ታዲያ እኔም ቀድሜው ከገባው እሷን ፍርሽርሽ አርግቼ አራት ፍሬ ሲኒ ነበረችን። ሲኒውን አቅርቤ እሳት አያይዤ ምናምን እንደዚህ አይነት ታሪክ በጣም ብዙ ትሰማላችሁ። እና ዛሬ ላይ ግን እሱ በቃ እንደዚህ እራሱ ደህና ስራ አለው ምናምን፣ በቃ ደህና life አለው። አሁን ሌላ አግብቶ ወልዶ ምናምን ነገር ነው እየኖረ ያለው የሚሏችሁ ይበዛሉ። እና ከምን ከምን አንጻር ነው ማለት ያኔ ታዲያ በሳር ፍራሽ የነበረው ፍቅር ዛሬ በካንጋሮ ለምን ጠፋ ነው? ወይስ ያኔም ሰው ስላልነበረ፣ ምንም ነገር አይዞ የሚልህ ከጎንህ ስላልነበረ ነው አብረሃት የነበርከው? እንደዚህ አይነት በጣም ብዙ ወንዶች አላችሁና እውነት ለመናገር ባጣችሁ ሰዓት፣ በተቸገራችሁ ሰዓት፣ ምንም ነገር ባልነበራችሁ ሰዓት ተውት የገንዘቡን፣ አይዞሽ አይዞህ የሚል ሰው ባልነበረ ሰዓት አይዞሽ አይዞ የሚል ሰው ይረሳል? አይረሳም እኮ፣ እንዴት ይረሳል? አይረሳም ማሮቼ። ለማንኛውም ይሄ ነገር ብዙ ጊዜ ወንዶች ጋር ነው ያለው፣ የመርሳቱ ችግር ማለት ነው። እና ልክ እልፍ ሲሉ እልፍ ይገኛል እንደሚባለው ልክ እልፍ ስትሉ ሌላ ሴት ታምራችኋለች። ቁንጅና፣ shape ዋ፣ ምናምኗ፣ የሀብት መጠኗ፣ መኪና ያላት ምናምን በቃ እንትናችሁን እንደዛ እያሳደጋችሁት ነው የምትሄዱት እና ይሄ ነገር ጥሩ አይደለም ለማለት እወዳለሁ። በመቀጠል እኛ ሴቶች ግን በእንደዚህ አይነት ሰዓት፣ በችግራችን ሰዓት፣ ባጣን ሰዓት፣ በራበን ሰዓት፣ አይዞሽ ባይ ባጣን ሰዓት አይዞሽ የሚል ሰው ነው አንረሳም። እኛ እንደዚህ አይነትን ሰው በጣም እንወዳለን፣ ቦታ እንሰጣለን ምናምን ነገር። እና ታዲያ guys በአሁን ሰዓት በጣም ብዙ ወንዶች እችን ክፍተታችንን ያውቃሉ። በተለይ ለህይወት ቅመሞች ነው ይህን ነገር የምነግራችሁ ማለት ነው። ምክንያቱም እነሱ አይዞሽ አይዞህ ብላ ከፍታ ባገኘ ሰዓት ይሄዳል። ብዙ ወንድ ከ100 95% ኡ የሚሄድ ነው። ሌላ ሴት ይፈልጋል፣ ሌላ ኑሮ ምናምን የሚያምረው ነው። በቃ በአጠቃላይ ሌላ ህይወት ያምረዋል። ነገር ግን እንደዛ የምትባል ሴት አይዞሽ፣ በርቺ፣ ጠንክሪ እየተባለች ከጀርባዋ ትልቅ ብርታት የሚሆናት ወንድ ያለ ሴት ያንን ወንድ መቼም አትረሳም። እሱ ማለት እኮ ለእኔ በወደቅኩ ሰዓት ያነሳኝ፣ በራበኝ ሰዓት ያበላኝ፣ ሰው ባጣው ሰዓት አይዞሽ ያለኝ ምናምን ነው በማለት ነው። ውለታ የሚባል ነገር አንረሳም። ገብቷችኋል? ታዲያ በአሁኑ ሰዓት በጣም ብዙ ወጣቶች በ text፣ በፌስቡክ፣ በቲክቶክ፣ በማንኛውም ነገር ልትተዋወቁ ትችላላችሁ እና አሁን የሚገቡበት system አይዞሽ፣ በርቺ፣ ጠንክሪ ምናምን በቃ በጣም ማለት ነው በቃ ስስ ጎናችንን በልተውታል እና በእንደዚህ አይነት mood እየመጡ ነገር ግን መጨረሻችሁን የሚያበላሹን ወንዶች ተጠንቀቁ ለማለት እወዳለሁ። ያመጣጥሽ ወዴት ነው እንደምትሉኝ አልጠራጠርም እና የምሬን ነው የምላችሁ። ይገቡና እንደዚህ ይሏችኋል። በቃ ያወሯችሁ ያወሯችሁና ከዛ በቃ አይዞሽ፣ ጠንክሪ፣ ቻዩ፣ ታገሺ፣ ትዕግስት እንደዚህ ብቻ እንዴት ነው አሁን ሰው እኛ የህይወት ቅመሞች ታውቃላችሁ ማለት በቃ የሚደግፈን የሚያበረታታን ሰው ደስ ይለናል እና በእንደዚህ አይነት ስስ ጎናችሁ ይገቡና ልክ በቃ ወይ እሱ እኮ ለእኔ የሚያስብ ሰው ነው፣ ነገ ስሄድ life ይሆነኛል፣ ነገ ስሄድ አግብቼ ወልጄ በቃ የኔ ህይወት ሊሆን የሚችል ሰው ነው፣ ስብዕናው፣ ትዕግስቱ፣ በቃ ለእኔ ያለው አክብሮት፣ ሲያወራኝ ራሱ ቻቱ ራሱ እኮ ያስታውቃል እንላለን። ቻቱ ራሱ ያስታውቃል፣ እውነት ቻቱ ራሱ ያስታውቃል እንላለን። እና guys በቃ የምሬን ነው የምላችሁ፣ ራሳችንን እንጠብቅ። ማለት በፊት እንደዚህ አፈቅርሻለሁ እወድሻለሁ ነበር። አሁን አፈቅርሻለሁ እወድሻለሁ ምናምን የሚሉ የሉም። እንደዛ አይሏችሁም። አሁን እንደ ባነንባቸው ስለገባቸው አፈቅርሻለሁ እወድሻለሁ ቀርቶ በቃ ልክ በእህትነት ያስመስልና በቃ በጣም ይመክራችሁ ይዘክራችሁ ምናምን በቃ የሆነ የራሳችሁ የሆነ ሰው እንትንና ከዚያ የፍቅር ጥያቄው ራሱ በመሀል ነው። አሁን እኮ ተላምደናል፣ ብዙ ቆይተናል፣ ምን ታስቢያለሽ ምናምን የሚመጣላችሁ ማለት ነው።
ስለዚህ እራሳችሁን ጠብቁ ልላችሁ እወዳለሁ። ያው እንግዲህ ስደት ላይ ብዙዎቻችን ወጥተን የመጣንበትን ዓላማ የረሳን ብንኖርም ግን ደግሞ ብዙ የህይወት ቅመሞች በተለይ ኮንትራት የምትሰሩ ልጆች ራሳችሁን መጠበቅ አለባችሁ። ማለት የውጭውን life ብዙም ስለማታውቁት ጓግታችሁ ወደ ውጭ እንዳትወጡ። ስደትም ላይ ሆኖ እንደዚህ አይነት ወንዶች አሉና እንደዚህ እንደዚህ ብሏችሁ ከቤት የሚያስወጧችሁ ማለት ነው። እና ራሳችሁን ጠብቁ ልላችሁ እወዳለሁ። በድጋሚ ለቤት አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ like share ም እንደዛ። ሀሳብ ግን በትክክል ነው የምጠብቀው። ምክንያቱም የሰው ልጅ ያው ሀሳብ ሲያገኝ ይጠነክራል። ሀሳብ ሲያገኝ ከፍታ ይመጣል። ሀሳብ ሲያገኝ ብዙ ነገሮችን ያስተካክላል። ስለዚህ እኔ ደግሞ ነገ ብዙ ነገሮችን አስተካክዬ በጥሩ መንገድ ወደ እናንተ እንድመጣ አስተያየታችሁን እፈልጋለሁ። እወዳችኋለሁ። በያላችሁበት ሰላምና ጤና እንድትሆኑ በመመኘት እንዲሁም ደግሞ ያሰብነው ያቀድነው ተሳክቶ ፈጣሪ በሰላም ለሀገራችን ያብቃን በማለት ሀገራችንን ሰላም ያርግልን። አሜን በሉ፣ አሜን በሉ። በሰላም ለሀገራችን ያብቃን። መልካም ቀን፣ መልካም ስራ። Bye። Subscribe ማድረግ እንዳይረሳ። እወዳችኋለሁ።